ጊዜ፣ ችግር በመጣባችሁ ጊዜ፣ ፈተና በመጣባችሁ ጊዜ ወደ ቤተ ክርስቲያን ሄዳችሁ ጸልዩ ለማለት እመቤታችን ወደ ጌታ መቃብር ሄዳ ትጸልይ ነበር። ስትጸልይ ምንድን ነው ያለችው? ይቅር በላቸው፣ ያጠፉትን ሁሉ ይቅር በላቸው፣ ሰው ሆኖ የማይበድል የለምና ማራቸው፣ ይቅር በላቸው፣ ወደ ሲኦል የወረዱትንም አንተ በቸርነትህ ማራቸው፣ ይቅር በላቸው እያለች ትጸልይ ነበረ። ማንን ለማስተማር? እኛን ብንጣላ እንኳን፣ ክፉ ስራ ብንሰራ እንኳን ይቅር በለን ካልነው እሱ ይቅር እንደሚለን ለማስተማር ይቅር በላቸው። እናንተም ለወገኖቻችሁ፣ ለዘመዶቻችሁ፣ ለጎረቤቶቻችሁ ይቅርታን ለምኑ፣ ጸሎት አድርጉላቸው ለማለት ይህንን ትናገር ነበር። ዛሬም እኛ ለሀገራችን፣ ስለ ራሳችንም፣ ስለ ወገናችንም፣ ስለ ቤተሰቦቻችን ልንጸልይ ይገባል። ጸሎት ታላቅ ከእግዚአብሔር ጋር የሚያገናኝ ታላቅ ምሰሶ ነው። ስለዚህ ወደ እግዚአብሔር መጸለይ እንዳለብን እመቤታችን ይቅር በላቸው፣ ቢያጠፉ እንኳን ቢበድሉ እንኳን ይቅር በላቸው እያለች ትለምን ነበረ። ቅዱስ ጳውሎስ አንድ ነገር ተናግሯል። ቀዳሜ ኩሉ አስተበቍዐከ ትግበር ጸሎተ፣ ከስራ ሁሉ አስቀድሞ ጸሎት ታደርግ ዘንድ እለምንሃለሁ። ወበእንተዝ ጸልዩ ላዕለ ኩሉ ሰብእ፣ ስለዚህ ለሰዎች ሁሉ ጸልዩ፣ ወላዕለ ኩሉ ነገሥት፣ ለነገሥታቱ ለባለስልጣኑ ሁሉ ጸልዩ። ከመ በህዱእ ወበጽሙዕ ይኩን ንብረትነ፣ ኑሯችን በሰላም በጸጥታ ይሆን ዘንድ ስለ ሀገራችሁ ጸልዩ፣ ስለ ነገሥታቱ ጸልዩ፣ ስለ መኳንንቱ፣ ስለ ባለስልጣኖች ጸልዩ ይላል። ምክንያቱም ልባቸው እንዲራራ፣ እኛ ልባችን ሲራራ ሌሎችም እንዲራሩ እግዚአብሔር ይፈቅዳል ማለት ነው። ነገር ግን ብዙዎቻችን ዛሬ ልባችን ስለጨከነ ባለስልጣናትን ይጨክኑብናል። ስለዚህ ለሀገራችን፣ ለወገኖቻችን፣ ለራሳችን መጸለይ እንዳለብን ስታስተምር እመቤታችን በመቃብር ሁና ትጸልይ ነበር፣ ይቅር በላቸው ትል ነበር። እግዚአብሔር አምላካችን ግን ምን አላት? የለመንሽውን ሁሉ አደርግልሻለሁ አላት። ምን አላት አልኳችሁ? የለመንሽውን ሁሉ አደርግልሻለሁ፣ ይቅር እላቸዋለሁ፣ እምራቸዋለሁ። አንቺ የለመንሽውን ልመና አልቀበልም። ምክንያቱም ከአንቺ ከስጋ ስጋ ከነፍስ ነፍስ ነስቼ ሰው የሆንኩት ለመቀበል ነውና የለመንሽውን ልመና ሁሉ አልቀበልም አልልም፣ ይቅር እልሻለሁ አላት። ነገር ግን አላት፣ ነገር ግን ዛሬ በዚህች ዕለት ነፍስሽ ከስጋሽ የምትለይባት ቀን ናትና የአንዱ የመጣሁበት ምክንያትም ጸሎትሽን ለመቀበል፣ ሌላውም ደግሞ የአንቺን በዓለ ዕረፍት ወይም ደግሞ ዕረፍትሽን ለመንገር ነው የመጣሁት አላት። ታዲያ እመቤታችን ምን አለች? መሞቱን አይደለም እኔ ፍጡር የሆንኩትና አንተ እንኳን ሰማይና ምድር የፈጠርክ ስጋን ተዋህደህ በለበሰው ስጋ ሞተሃል። መከራ ተቀብለሃል፣ ተገርፈሃል፣ ለወገኖች ለፍጥረቶች ብለህ መከራ ተቀብለሃል፣ ሙተሃል። አልሞትም አልልም። ነገር ግን አንድ ልመና እለምንሃለሁ አለች እመቤታችን። ስንት ልመና እለምንሃለሁ አለች? አንድ ልመና እለምንሃለሁ።
አብ ወወልድ ንጉሠ ነገሥት የነገሥታት ንጉሥ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዲሁም ለቃል መውረድ ለሥጋ ማረግ ምክንያት የሆነች ንጽሕተ ንጹሐን እመቤታችን ጻድቃን ሰማዕታት ቅዱሳን መላእክት እንደሰጣቸው ጸጋና ክብር ስማቸው የከበረና የገነነ ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር አምላካችን ከዚህ ዕለት ከዚህ ሰዓት አድርሶናልና ከዚህ ዕለት ከዚህ ሰዓት ያደረሰን ልዑል እግዚአብሔር አሁንም በድጋሚ ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር እንደወደደና እንደፈቀደ የተወሰነ ደቂቃ ከእኔ ጋር እንቆያለን። የምንማማርበት የትምህርታችን ርዕስ የሚሆነው ድንግል ሰበሰበችን በሚል ኃይለ ቃል የተወሰነ ደቂቃ ከእኔ ጋር እንቆያለን። ይህን ኃይለ ቃል የምናገኘው በተረፈ ቄርሎስ ምዕራፍ 18 ከቁጥር 5 ላይ እናገኘዋለን። እንግዲህ ቅዱስ ቄርሎስ ብዙ መጻሕፍትን ጽፏል። ከመጻሕፍቱ መካከል አንዱ በሱ ስም የተሰየመ ተረፈ ቄርሎስ የሚባል መጽሐፍ አለና በዛ መጽሐፍ ላይ ስለ እመቤታችን ክብር፣ ስለ እመቤታችን ንጽሕና፣ ስለ እመቤታችን ድንግልና፣ ስለ እመቤታችን አምላክን መውለድ እንዴት እንደወለደችው ሰፋ አድርጎ ጽፏል። በሃይማኖተ አበውም በድርሳኑም በተለያዩ መጻሕፍት ተናግሯል። በተለይ ግን በዚህ ተረፈ ቄርሎስ ተብሎ በስሙ በተሰየመው መጽሐፍ ላይ ስለ እመቤታችን ሲናገር ድንግል ሰበሰበችን ብሎ ተናግሯል። ድንግል ሰበሰበችን ያለበት ምክንያት መጀመሪያ ይህ ዓለም ተበታትኖ ነበረ። በኃጢአት ጣዖት በማምለክ ከእግዚአብሔር ተለይቶ ነበርና ሕዝብና አሕዛብ ተለያይተው ነፍስና ሥጋ ተለያይተው ለብዙ ዘመናት ይኖሩ ነበርና እመቤታችን አምላክን በመውለዷ የተለያዩት ሁሉ ተከፋፍለው የነበሩት በተለያየ ቦታ የነበሩት ሁሉ በድንግል ማርያም አንድ ስለሆኑ ስለ እመቤታችን አምላክን መውለድ የተለያዩት አምላክን በመውለዷ አንድ እንደሆኑ ተናግሯል። በመጨረሻም ደግሞ እመቤታችን በምታርፍበት ጊዜ፣ ነፍሷ ከሥጋዋ በሚለይበት ጊዜ መላእክት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል ሁሉ በዕረፍቷ ቀን መጥተው ተሰብስበው ነበርና ያንን ለመናገር ፈልጎ ምን አለ? አስተጋባተነ ቅድስት ድንግል፣ ድንግል ሰበሰበችን፣ እንተ ይእቲ ንዋየ ድንግልና እንተ አልባቲ ሙስና፣ ይቺውም የድንግልና መገኛ የሆነች መለወጥ የሌለባት፣ ርኩሰት የሌለባት፣ አደጉድፍ የሌለባት የድንግልና መገኛ ናት። ብዙ ሴቶች ደናግል ቢሆኑ ምናልባት ከመናገርና ከመስራት ደናግል ሊሆኑ ይችላሉ። ነገር ግን ከሀሳብ ድንግል የሚሆን የለምና እመቤታችን ግን በመናገርም በመስራትም በሀሳብ ድንግል ናትና የድንግልና መገኛ እንተ አልባቲ ሙስና፣ ርኩሰት የሌለባት፣ መለወጥ የሌለባት፣ ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደች በኋላም ድንግል መሆኗን ለመግለጽ እንተ አልባቲ ሙስና፣ በወለደችው ጊዜ መለወጥ የሌለባት፣ ድንግልናዋ ለዘላለም ጸንቶ የሚኖር ብሎ ቅዱስ ቄርሎስ ይህን ቃል ተናግሮታል። ይህን ሲናገር እርሱ ይህን ቃል ይጻፈው እንጂ ኃይለ ቃሉን በመጀመሪያ እየተናገረው ኤራቅሊስ የሚባለው ሊቅ ነው። ታዲያ ምን ይላል ቃሉ? ዮም እንተ ድንግል በዓል፣ ዛሬ ዛሬ ይላል እመቤታችን በዓሏ ወይም ደግሞ በዓለ ዕረፍቷ ነው ይልና ዛቲ ዕለት ልሳነነ ትጼውዕ ውስተ ውዳሴ፣ ይህች ዕለት አንደበታችን ወደ ምስጋና ትጠራለች። ዛቲ ዕለት ትከውነነ መርሐ መድኃኒት ለእለ ተጋባእነ፣ ይህች ዕለት ለተሰበሰብን ለእኛ፣ በሃይማኖት አንድ ለሆን፣ በልጅነት አንድ ለሆን ለእኛ የድነት መር ወይም ደግሞ መርታ ወደ ገነት ወደ መንግሥተ ሰማያት የምታገባን ቀን ናት ብሎ ስለ እመቤታችን ዕረፍት፣ እመቤታችን ባረፈችበት ጊዜ ምን አይነት በረከት እንደተገኘ፣ ዛሬም ደግሞ በዓለ ዕረፍቷን ምክንያት አድርገው የሚያከብሩ ሰዎች ገነት መንግሥተ ሰማያት በረከት እንደሚያገኙ ሲናገር ዛቲ ዕለት ትከውነነ መርሐ መድኃኒት ለእለ ተጋባእነ፣ ይህች ዕለት ለተሰበሰብን ለእኛ በሃይማኖት በልጅነት በተለያየ ነገር ከእግዚአብሔር ጋር አንድ ለሆንን ለእኛ ክብራችን ናት፣ ወደ ክብር ወደ ልጅነት የምታደርሰን ናት ካለ በኋላ ወይትካበራ አንስት፣ ሴቶች እጅ ይነሳሳሉ፣ እንኳን ለእመቤታችን በዓለ ዕረፍት አደረሳችሁ የተባባሉ እጅ ይነሳሳሉ ይላል። አስተጋባተነ ቅድስት ድንግል፣ ድንግልም ሰበሰበችን ካለ በኋላ ወይእቲ ንዋየ ድንግልና፣ ይህችም የድንግልና መገኛ ናት፣ እንተ አልባቲ ሙስና፣ መለወጥ የሌለባት ናት ብሎ ይህን ቃል ተናግሯል። እንግዲህ ይህን የተናገረበት ምክንያት መግቢያ ላይ እንደነገርኳችሁ በእመቤታችን አማካኝነት የተለያዩት አንድ ሆነዋል። በእመቤታችን አማካኝነት ተለያይተው የነበሩ፣ ጣዖት ሲያመልኩ የነበሩ፣ ከእግዚአብሔር አንድነት ተለይተው የነበሩ፣ ከእግዚአብሔር ፍቅር ተለይተው የነበሩ ሁሉ አንድ ስለሆኑ በእመቤታችን ወይም በድንግል ሰበሰበን፣ ድንግል ሰበሰበችን ብሎ ተናግሯል። ነገር ግን ይህ ብቻ ሳይሆን ቄርሎስ ይህን ሲናገር ስለ እመቤታችን ዕረፍት ሲናገር ሐዋርያት እንደተሰበሰቡ ሌሎችም ቅዱሳን እንደተሰበሰቡ ሐዋርያት ብቻ አይደሉም፣ መላእክትም በሰማይ ያሉ በምድርም ያሉ በጌታ ልደት ጊዜ አንድ ሆነው ያመሰገኑ ሁሉ በእመቤታችንም ዕረፍት ጊዜ ደግሞ አንድ ሆነው ፈጣሪያቸውን አመስግነዋል። የእመቤታችን በዓለ ዕረፍት አክብረዋልና ሰበሰበችን ብሏል። እመቤታችን ሁላችን ትሰብስበን፣ የተለያየነውን ትሰብስበን። በእውነት በዛሬው ዕለት እንደሚታወቀው እመቤታችን በዓለ ዕረፍቷ ነው፣ በዓለ ዕረፍቷ ነው። ይህን ስናከብር ግን ምክንያት አለ። ለምን ስንል እመቤታችን ከዚህ ዓለም ስትለይ ወይም ደግሞ ነፍሷ ከሥጋዋ ሲለይ ምን ተሰራ፣ ምን ተደረገ፣ ጌታስ ምን ቃል ኪዳን ሰጣት የሚለውን ለተወሰነ ደቂቃ ከእኔ ጋር እንቆይና እንመለከተዋለን፣ እናየዋለን። እመቤታችን በጌቴሴማኒ ወይም በጌታ መቃብር በምትጸልይበት ጊዜ ጌታችን ኢየሱስ ክርስቶስ ተገለጸላት ይላል። ምን እያለች ትጸልይ ነበር? ይቅር በላቸው፣ ኃጢአት የሰሩትን ይቅር በላቸው፣ ንስሐ ያልገቡትን ንስሐ እንዲገቡ አድርጋቸው፣ ሥጋውን ደሙን ያልተቀበሉትን ወደ አንተ ያልቀረቡትን እንዲቀርቡ አድርጋቸው፣ በደለኞችን ሁሉ ይቅር በላቸው እያለች እመቤታችን ትጸልይ ነበር። ለምንድን ነው ያቺ መቃብር ወይም ጌታችን የተቀበረበት ምንድን ነው ካል ይቺ ቤተ ክርስቲያን ናት። እመቤታችን ወደ ጌታችን መቃብር ሄዳ መጸለይዋ፣ እናንተም ወደ ቤተ ክርስቲያን ሄዳችሁ ፈጣሪያችሁን ለምኑ፣ ጌታችሁን ለምኑ። ምክንያቱም በመከራ ጊዜ የማይለዩ
የማይለዩ፣ በፈተና ጊዜ የማይለዩ፣ አንተ የመረጥካቸው ዓለምን ዙረው ያስተማሩ ይህንን አልጫውን ዓለም ያጣፈጡ ሐዋርያት አሉ። የሞቱት ሙተዋል፣ ያሉት ደግሞ በተለያየ ቦታ እያስተማሩ ነው። ስለዚህ መጀመሪያ እነሱ እንዲሰበሰቡ ልመና እለምንሃለሁ አለችው። መጀመሪያ ማን ይምጣ አለች? ዮሐንስ ይምጣ። ዮሐንስ የነበረ የት ነው? በኤፌሶን ያስተምር ነበረ። ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንዲመለሱ፣ ኃጢአት ከመስራት ይልቅ ጽድቅን ወይም መልካም ስራ እንዲሰሩ እንዲመለሱ ያስተምር ነበርና ዮሐንስን ጥራልኝ። ዮሐንስ ወደዚህ እንዲመጣ መጀመሪያ በዛ በመስቀል ስር እንኳን አንተ መከራ ስትቀበል ሌሎቹ ሲሸሹ እሱ አልሸሸም። እኔን ትቶኝ አልሄደም፣ ጥሎኝ አልሄደም። ስለዚህ እሱ እንዲመጣ እባክህ እርሱን ወደ እኔ እንዲመጣ አድርግ አለችው። በዛ ጊዜ እግዚአብሔር አምላካችን ዮሐንስ በኤፌሶን እያስተማረ ሳለ ለዮሐንስ ብሩህ ደመና የሚያበራ ደመና ላከለት ይላል። ያ ደመና ወደ ዮሐንስ ሲሄድ ዮሐንስ ያስተምር ነበር። ሕዝቡን ሰብስቦ ያስተምራል። በኤፌሶን ሲያስተምር ምንድን ነው ይህ ነገር? ከእግዚአብሔር የተላከ መልእክተኛ ነው፣ የሆነ ነገር አለ ብሎ ይህን ቃል ወይም ይህንን ሐሳብ ሲያስብ በደመና ውስጥ ድምፅ ሰማ። ድምፁ ምን ይል ነበረ? የምትወዳት ከመስቀል ስር የተቀበልካት የአደራ እናትህ የጸጋ እናትህ ዛሬ የዕረፍቷ ቀን ስለሆነ ስለዚህ ወዳለችበት ቦታ እንድትሄድ ዛሬ አዝዤሃለሁ አለው። ደመናው ወደ ታች ወረድ አለና ዮሐንስ በደመና ተጭኖ ወደ ኢየሩሳሌም፣ ከኤፌሶን ወደ ኢየሩሳሌም ሄደ ይላል። አያችሁ አባቶቻችን በደመና ተጭነው ነበር። ያ ምንድን ነው? በሚሰሩት መልካም ስራ፣ በጸሎታቸው፣ በደግነታቸው ሁሉ ይታዛቸው ነበር። አራዊት ይታዛቸዋል፣ እንስሳት ይታዛቸዋል፣ ደመናውም ይታዛቸው ነበረ። ዛሬ እኛ የወለድነው ልጅ አይታዘዘንም። ለምን? እኛ ለእግዚአብሔር ስለማንታዘዝ፣ እኛ የእግዚአብሔርን ሕግ ስለማናከብር፣ በሕጉ ስለማንመራ፣ በሕጉ ስለማንሄድ ነው። አባቶቻችን ግን ለእግዚአብሔር ስለሚታዘዙ፣ እግዚአብሔርን ስለሚፈሩ ደመናው ይታዘዝላቸው ነበረ። ባሕር ይታዘዝላቸው ነበረ። አራዊት ይታዘዝላቸው ነበረ። ለዮሐንስ ደመናው ታዘዘለት። በደመና ተጭኖ እመቤታችን ካለችበት ሲደርስ ለእመቤታችን ሰገደላት ይላል። ላቲ ክብር ለእርሷ ሁላችን የምንስገድ የጸጋ ክብር። አያችሁ፣ ዛሬ ያልገባችሁ ስለ እመቤታችን ስንናገር ለእመቤታችን ስግደት ይገባታል ስንል ልክ እንደ አምላክ አድርገን የምንሰግድላት ይመስላችኋል። እነዚህ ያልተረዱ፣ ስግደት በሶስት ይከፈላል። የባሕርይ ስግደት አለ፣ የጸጋ ስግደት አለ፣ የአክብሮት ስግደት አለ። የባሕርይ ስግደት ለፈጣሪ የምንሰግደው ስግደት ነው። የጸጋ ስግደት ለእመቤታችን፣ ለጻድቃን፣ ለሰማዕታት፣ ለቅዱሳን፣ ለመላእክት የምንሰግደው ስግደት ነው። የአክብሮት ስግደት ባልንጀራ ለባልንጀራው፣ ጎረቤት ለጎረቤት፣ ወንድም ለወንድሙ የሚሰጠው የሰላምታ የእጅ መንሻ ስግደት ነው። ስለዚህ እኛ እመቤታችን ስንሰግድላት፣ ለእመቤታችን ስንንበረከክ አምላክ ናት ብለን ሳይሆን አማላጃችን ናት፣ አምላክን የወለደች ናት፣ ከዛ መከራ የወጣንባት፣ ነፍሳት ከሲኦል ወደ ገነት የተሸጋገሩባት ድልድይ ናት ብለን ነውና፣ ስለዚህ ዮሐንስ ሰገደላት። ሲሰግድላት ምን አለ መሰላችሁ? ሰላምታ ላንቺ ይገባሻል። ለዛ ክብር የበቃን፣ ለሐዋርያነት የበቃን፣ ዓለሙን ዙረን እንድናስተምር ያደረግሽን አንቺ ነሽ። አንቺ እሱን ባትወልጂው፣ አንቺ አምላክን ባትወልጅ እኛ አንመረጥም ነበር። ከንቱ ነበር የምንቀረው፣ ወይም ዓሣ በማጥመድ በተለያየ ቦታ ነበር የምንቀረው። ለዚህ ባለሟልነት የበቃን በአንቺ ምክንያት ነውና ለአንቺ ሰላምታ ይገባሻል ብሎ ይህን ሲናገር እመቤታችን ምን አለች? ፈጣሪ ስላደረክልኝ ሁሉ እደሰታለሁ፣ አመሰግንሃለሁ። አንተ ክብር ይገባሃል፣ ሰላምታ ይገባሃል። ለምኜ ነበር ዮሐንስ እንዲመጣ ብዬ ነበር፣ ዮሐንስን አምጥተህልኛል አለች። ስላደረክልኝ ሁሉ ተመልከቱ፣ እኛ ስላደረገልን ሁሉ እናመሰግናለን። ስላደረገልን ነገር ሳናመሰግን ሌላ ልመና ነው የምንለምነው። መጀመሪያ ግን ስለተደረገልን ነገር ልናመሰግን ይገባል። ብዙ ነገር ተደርጎልናል። ከመጀመሪያው ከተፈጥሯችን ጀምሮ ዓይን ሲሰጠን፣ እጅ እግር ሲሰጠን፣ የተለያየ አካላትን ሲሰጠን ይሄ ራሱ የሚያስመሰግነው ነው በእውነት። ሌላም ብዙ ነገር ሰጥቶናል። ስለዚህ የሰጠንን ነገር እያመሰገን ሌላውን ጨምርልን ይገባል። እመቤታችን ስላደረክልኝ ዮሐንስን ወደ እኔ ስላመጣው አመሰግናለሁ። አሁንም ብለምን አታሳፍረኝምና የቀሩትን ሐዋርያት የሞቱትን አስነስተህ ያሉትን ደግሞ ካሉበት ቦታ ወደ እኔ እንድታመጣልኝ ብላ ፈጣሪዋን በጸሎት ጠየቀች። ፈጣሪዋን ጸሎቷን ሰማት። ሁላችንም ይስማን በእውነት። ጸሎቷን የሰማት ምንድን ነው? ሐዋርያት ሙተው የሞቱትን ሙተው ነበርና ወደ አፈርነት ወይ ወደ አፈርነት ከተቀየሩ በኋላ የሞቱትን አስነስቶ ያሉትን ደግሞ ከተለያየ ቦታ ከሚያስተምሩበት፣ ከሚሰብኩበት፣ ከሚያጠምቁበት፣ ከሚያሳምኑበት ቦታ ጠርቶ እመቤታችን ወዳለችበት እንዲመጡ አደረገ። ቅድም ሊቃውንቱ ሰምታችኋል። ቅዱስ ያሬድ የተናገረው ተጋብኡ ሐዋርያት ተጋብኡ በቅጽበት ለግንዘተ እሙ ቅድስት፣ ፈጥነው ተሰበሰቡ። የእናቱን ሥጋ ለመገነዝ ፈጥነው ተሰበሰቡ። ብፁዓን ሐዋርያት ንዑ
ምስጋና ስጋዋን ገነዙ እያሉ ቅድም ሊቃውንት ሲያመሰግኑ ነበርና ሐዋርያት ተሰበሰቡ። ከተሰበሰቡ በኋላ አሁን እመቤታችን ሌላ ልመና አለኝ አለች። ምንድነው ልመና ሲል ሐዋርያት መጥተዋል፣ ሌሎችም ደግሞ አሉ። ደናግል በደብረ ዘይት ሆነው አንተን እያመሰገኑ ስለ ሀገር እየጸለዩ ስለ ወገን እየጸለዩ ደናግል በደብረ ዘይት ተሰብስበው አሉና እነሱም እንዲመጡ ፈቃድ ይሁን አለች። አሁንም ከደብረ ዘይት የነበሩ ደብረ ደናግል እመቤታችን ወዳለችበት መጡ። ከመጡ በኋላ እመቤታችን አሁንም ልመናዋን አላቆመችም። ምንድን አለች? አንተ በተወለድክ ጊዜ መላእክትና ሰዎች አንድ ሆነዋል። አሁንም በረፍት ጊዜ ደግሞ እነዛ መላእክት በዚህ መጥተው አንተንም እንዲያመሰግኑ ይህንን ያለውንም ክብር እንዲያዩ ብላ ጌታ ስትጠይቀው መላእክትን አስከትሎ ራሱ ወደ እመቤታችን ወዳለችበት ቦታ መጣ ይላል። ሐዋርያትን እመቤታችን አንድ ነገር አዘዘቻቸው። ምን አለች? ዕጣን አምጡና የፈጣሪያችሁን የአምላካችሁን ስም አመስግኑ አለች። አያችሁ፣ በዛ እያስተማረች ነው። ለወደፊት የሚሞቱ ሰዎች ፍትሐተ ጸሎት እንደሚያስፈልጋቸው፣ ማዕጠንቱ የተለያየ ዳዊት ድካም የሚደገመው ጸሎት እንደሚያስፈልግ ልታስተምር ምን አለች? ዕጣን አምጡ፣ በዚያ ደግሞ ፈጣሪያችሁን አመስግኑ፣ ለፈጣሪያችሁ ምስጋና አቅርቡ ብላ ሐዋርያትን አዘዘቻቸው። ሐዋርያትም የታዘዙትን አደረጉ። ምን ያሉትን አደረጉ? የታዘዙትን። እኛ የታዘዝነውን እናደርጋለን። በእውነት ቤተክርስቲያን ብዙ ነገር ታዘናለች። ንስሐ እንድንገባ፣ እንድንጾም፣ እንድንጸልይ፣ ፍቅር እንዲኖረን፣ ስጋውን ደግሞ እንድንቀበል ቤተክርስቲያን ታዛለች። እኛም የታዘዝነውን ልንፈጽም ይገባል። ምክንያቱም ሐዋርያት ለእኛ አርአያዎቻችን አርአያ ሆነናል፣ አብነት ሆነናል። እነሱ ስራ ሲሰሩ እኛ እንድንሰራ ነው። እነሱ ሲጾሙ እኛ እንድንጾም ነው። እነሱ ሲሰግዱ እኛም እንድንሰግድ ለማስተማር ነው። ሐዋርያት እመቤታችን ያዘዛቻቸውን ፈጸመች። ዛሬም ቤተክርስቲያን ሁላችንም ታዘናለች። መልካሙን ነገር እንድንሰራ፣ ጥሩ ነገር እንድንሰራ፣ ንስሐ እንድንገባ፣ ፍቅር እንዲኖረን፣ አንድነት እንዲኖረን፣ መተሳሰብ እንዲኖረን ቤተክርስቲያን ታዘናለችና ይህንን ልንፈጽም ይገባል። ከዛ በኋላ ከተሰበሰቡ በኋላ መላእክትም ሐዋርያትም ደናግልም ተሰብስበው ሳለ ሐዋርያት እዛ እመቤታችን ካለችበት ቤት ሳሉ ታምራት ይደረግ ነበረ። ጌታም አለ፣ መላእክትም አሉ፣ ሐዋርያትም ታምራት ይደረግ ነበር። ይህን የሰሙ ሰዎች በተለያየ ሀገር ያሉ ዓይናቸው ማየት የተሳናቸው፣ በእግራቸው መሄድ የማይችሉ፣ በእጃቸው መዳሰስ የማይችሉ ብዙ በሽተኞች ነበሩና ይህን በሰሙ ጊዜ ይህ ታምራት ካለ ዓይኑ የሚበራለት እጁ ሰሎ የነበረው የሚድን ወይም የሚይዝ የሚጨብጥ ከሆነ እግሩም ደግሞ የሚሄድ ከሆነ እኛስ እንዴት እየሄድን አንፈወስም እያሉ ከሩቅ አገር የነበሩ ሰዎች እየተመሩ መጡ። መጀመሪያ የገቡት ማየት የተሳናቸው ነበሩ። እመቤታችን ካለችበት ቤት፣ ሐዋርያት ካሉበት፣ መላእክት ካሉበት፣ ጌታም ካለበት ቤት ሲገቡ እነዛ ማየት የተሳናቸው ዓይናቸው ቦግ ብሎ በራላቸው ይላል። የሁላችን ዓይነ ልቡናችን ያብራልን። ዛሬ ዓይነ ልቡናችን ብሩህ ሊሆን ያስፈልጋል። ምክንያቱም ዓይናችን ብሩህ ካልሆነ ወይም ደግሞ ልቡናችን የስጋ ዓይናችን ሳይሆን የውስጣችን ዓይን ብሩህ ካልሆነ መልካም ነገር ማሰብ አንችልም፣ ጥሩ ነገር ማሰብ አንችልም፣ ወደ ቤተክርስቲያን መምጣት አንችልም። ያ ሲሆን ነውና፣ ስለዚህ ሐዋርያት ይህንን ነገር ካዩ በኋላ አሁንም ደግሞ ማየት የተሳናቸው ከዳኑ በኋላ መራመድ የተሳናቸው ሲገቡ መራመድ ቻሉ፣ መሄድ ቻሉ። እጃቸው ሁሉ ሰሎ የነበረ፣ ደርቆ የነበረ፣ ለምጻሞች የነበሩ ሁሉ ተፈወሱ። የሚገርማችሁ እኮ ገና እመቤታችን ሳያዩ ወይም ደግሞ ሳይዳስሱ እሷ ካለችበት ቤት ሲገቡ ነው የዳኑት። አያችሁ፣ እኛ ያለንበት የተቀመጥንበት ሁሉ የበረከት ቦታ ነው። በረከት የምናገኝበት፣ ጸጋ የምናገኝበት፣ በረከት ከእግዚአብሔር የምናገኝበት ቦታ ነውና ሁላችንም እንኳን ደስ ያላችሁ፣ ደስ ያለን በእውነት። ከዛ በኋላ እነዚህ ሰዎች ከዳኑ በኋላ ጌታ አንድ ነገር ነገራት። ምን አላት? አሁን ጊዜሽ ደርሷል፣ ከዚህ ዓለም የምትለይበት፣ ነፍስሽ ከስጋሽ የሚለይበት ጊዜው ደርሷል አላት። ይህን ሲላት ምን አለች? ሁሉን ነገር ፈጽማለሁ፣ አንተ ካዘዝከኝ ወደ ኋላ አልልም። ነገር ግን ነፍሳትን የሚያስደነግጡ አጋንንት በአየር አሉ። እነዛ አጋንንት እንዳያስደነግጡኝ አንድ ልመና እለምንሃለሁ አለችው። ዲያብሎስ ከፈጣሪው ጋር በተጣላ ጊዜ ነገዱ ከአራት ነው የተከፈሉት። ነገዱ ከአራት ተከፍለዋል። የለም ሰማይና ምድርን የፈጠረ እኛን የፈጠረ አምላክ አለ ያሉ ከቅዱስ ሚካኤል ተጨምረዋል። አዎ ፈጥሮናል ያሉት ደግሞ ከዲያብሎስ ጋር አብረው ወደ አንጦርጦስ ወይ ደግሞ ወደ ሲኦል ወርደዋል። ፈጥሮን ይሆን አልፈጠረን ይሆን ብለው የተጠራጠሩ ደግሞ በዚህ ዓለም ሆነው ሰውን ሲያስቱ ይኖራሉ። ሌሎቹ ደግሞ ፈዘው የቀሩት በአየር ነው ያሉት። እነዛም ያደርጋሉ። ነፍስ ከስጋ በምትለይበት ጊዜ፣ ነፍስ ከስጋ ተለይታ ወደ ፈጣሪዋ በምትቀርብ፣ ኃጥእም ይሁን ጻድቅ መጀመሪያ ከፈጣሪ ፊት ቀርቦ የፈጣሪውን ፍርድ ሰምቶ ነው ወደ ገነት ወይም ወደ ሲኦል የሚገባና ከአየር ላይ ሆኖ ያስደነግጡ ነበር። እመቤታችን ምንድን ያለችው? እነዚህ አጋንንት ሌሎቹ ሲያስደነግጡ ነበረ፣ እኔንም እንዳያስደነግጡኝ እባክህ ፈቃድ ይሁን አለችው። ታዲያ ምን አለ ጌታ? አጋንንት በአንቺ ላይ ስልጣን የላቸውም አላት። በማን ላይ ስልጣን የላቸውም? በአንቺ ላይ ስልጣን የላቸውም አጋንንት፣ አይዞሽ፣ አትፍሪ እናቴ፣ አትደንግጪ አላት። ከዛ በኋላ እየተነጋገሩ እያለ ነፍሷ ከስጋዋ ተለየ ይላል። ነፍሷ ከስጋዋ ተለየ። መላእክት አጅበው ነፍሷን ይዘው ሲያርጉ፣ ሐዋርያት ደግሞ ስጋዋን ወደ ጌቴሴማኒ ሊቀብሩ ይዘው ሄዱ ይላል። መላእክት ነፍሷን፣ ሐዋርያት ደግሞ ስጋዋን ይዘው ሲሄዱ ግን በወቅቱ የነበሩ አይሁድ፣ ምቀኞች አይሁድ ቀድሞ ልጇ ተነሳ አረገ እያሉ ሲያስቸግሩን ነበር። አሁን ደግሞ እሷን እንደዚህ አረገች ተነሳች እያሉ ሊያስቸግሩን አይደል። ስለዚህ ምን አሉ? ኑና ወያ በእሳት፣ ኑ በእሳት እናቃጥላት፣ ስጋዋን አካሏን በእሳት እናቃጥለው አሉ። ዛሬም አሉ ተረፈ አይሁድ የሆኑ የአይሁድ ቅሬታዎች፣ የአይሁድን ስራ የሚሰሩ፣ የእመቤታችን ክብር ሲነገር የማያስደስታቸው፣ ስለ እመቤታችን ድንግልና ሲነገር የማያስደስታቸው፣ ስለ እመቤታችን ንጽሕና ሲነገር የማያስደስታቸው አሉ። ዛሬ ቤተክርስቲያንን የሚነቅፉ፣ ቤተክርስቲያንን ያዋረድ መስሏቸው ራሳቸው የሚዋረዱ፣ እመቤታችን ያዋረድ መስሏቸው ራሳቸው የሚዋረዱ፣ እመቤታችን እነሱ ስለናቋት እነሱ ስላዋረዷት ሳይሆን መጀመሪያም ለአምላክና ስትሆን ስትመረጥ ከመጀመሪያም የከበረች ናት። እነሱ ስለናቋት አትናቅም። እነሱ ስለተዋረድ እነሱ ስላዋረዷት እሷ የምትናቅ የምትዋረድ እናት አይደለችም። ስለዚህ በዛን ጊዜ አይሁድ በእሳት እናቃጥላት ብለው ወደ አካሏ ወይም ደግሞ ወደ አስከሬኑ ሲቀርቡ በአልጋ ተሸክመው ነበር የሚወስዷትና በዛ ጊዜ በተለይ አንድ ተውፋንያ የሚባል ደፋር ሰው ነበረ። ምን አደረገ? ይችንማ ምን በእሳት እናቃጥላት ነው፣ ከዚያው በአካሏን መሳሪያ ወይም ደግሞ በተለያየ ቆራርጠን መጣል አለብን አለና ዘሎ አልጋውን ይዛለሁ ሲል ምን አደረገ መልአኩ? ረቂቅ በሆነ ሰይፍ ሲቃጣው ሁለቱ እጆቹ ተቆርጠው ከአልጋው ላይ ተንጠልጥለው ቀሩ ይላል። ያስብላል። ለንስሐ ሞት ያብቃን በእውነት። ምክንያቱም እንደዚህ ካልን በዚህ ነገር ከለመን ይቅርታ አድርጉልኝ እንጂ በዚህ ነገር ከለመን ጎረቤታችን ያንን ስንጣለው የነበረ ወይም ሲጣላ የነበረ ሲያሰቃየን ወይ የተለያየ ነገር ሲያደርስብን የነበረ ሲሞት የዛ ጊዜ ምንድን ነው የምንለው? እንኳን ሞተ ምንል አይደል? ስለዚህ አንድ ክርስቲያን የሚጠበቀው ክፉ ስራ ቢሰራ እንኳን ልብ ስጠው፣ እንዲመለስ አድርገው፣ ንስሐ እንዲገባ አድርገው። ባለማወቅ ነው የሚበድል፣ ባለማወቅ ነው ክፉ ስራ የሚሰራና እንዲያውቅ አድርገው፣ መልካሙን ነገር እንዲያይ እንዲመለከት አድርገው ነው በመጸለይ ያለብንና ታዲያ በዚህ ጊዜ እጆቹ ተንጠልጥለው ከቀሩ በኋላ ያ ሰው ለፈለፈ። ከዛሬ ጀምሮ አምናለሁኝ እጠመቃለሁኝ፣ እባካችሁ አድኑኝ ፈውሱኝ ብሎ ሲጸልይ ቅዱስ ጴጥሮስ ጸልዮ ያንን ሰው እጁን ቀጠለለት፣ ፈወሰው ይላል። አያችሁ፣ ይቅርታን ለማስተማር እኮ ነው። እንደ ስራው ከሆነ ይገባው ነበር እንደኛ እንደኛ። ግን ሐዋርያት ምን አደረጉ? ሊበድላቸው እንኳን የእመቤታችን አካል ወይም የእመቤታችን ስጋ ለማቃጠል ቢመጣ እንኳን ቅዱስ ጴጥሮስ ጸልዮ ያንን ሰው አዳነው። ካዳነው በኋላ ምንድን ነው ያደረጉት? እመቤታችን ወዲያው ጌታችን ኢየሱስ ክርስቶስ ስጋዋን ነጥቆ ከዮሐንስ ጋር ጨምሮ በደመና ይዞ ወደ ገነት አስገባት ይላል። መሟን አካሏ ወይም ስጋዋ ማለት ነው። ከዛ በኋላ ያለው ታሪክ ሰፋ ያለ ስለሆነ ስለዚህ በዛሬው ዕለት ባጭሩ እመቤታችን ነፍሷ ከስጋዋ የተለየበት በዓለ ዕረፍቷን የምናከብርበት ቀን ነውና ለዛ ነው ቅዱስ ቄርሎስ አስተጋባተነ ቅድስት ድንግል፣ ድንግል ሰበሰበችን። አሁን እዚህ ተሰብስበናል። እንደሚገርማችሁ እመቤታችን ነፍሷ ከስጋዋ ሊለይ ሲል ጌታን አንድ ነገር ጠይቀዋለች። ሞት አይቀርም፣ ሞት ለሁሉም ነው፣ ሁሉም ሰው ይሞታል። ነገር ግን አለች እመቤታችን፣ ነገር ግን አንደኛ ልመና ያቀረበችው ምንድን ብላ ነው? በእኔ ስም የጸለዩትን በእኔ ስም የለመኑትን ሰዎች ልመናቸውን ስማቸው አለች። ምን አለች አልኳችሁ? ልመናቸውን ስማቸው። ጌታ ታዲያ ምን አለ? በአንቺ ስም የጸለዩትን በአንቺ ስም የለመኑትን ሰዎች ልመናቸውን ሁሉ ሰማቸዋለሁ። እንደ ቃልሽ ይሁንልሽ፣ እንደ ቃልሽ ይደረግልሽ፣ የለመንሽ ሁሉ አደርግልሻለሁ አለ። ሌላ ሁለተኛ ምን አለ?
መከራ ደርሶባቸው፣ ደዌ ደርሶባቸው፣ ጭንቀት ደርሶባቸው፣ በሽታ ይዟቸው የተጨነቁትን ሰዎች በእኔ ስም ከለመኑ ከመከራ ሁሉ እንድታድንልኝ ቃል ገባልን አለችው። ቃል እገባልሻለሁ። ሌላው አሁንም እንግዲህ እመቤታችን ሁልጊዜም ለእኛ ትለምናለችና አሁንም በዚያ አይበቃም፣ መታሰቢያዬን ያደረጉትን በዕረፍቴ ቀን መታሰቢያ ያደረጉትን ሰዎች እንድትምርልኝ አለችው። እምርልሻለሁ። ይህ ብቻ አይደለም። በበዓለ ዕረፍቴ ቀን እኔ ባረፍኩበት በዛሬቱ ቀን መባ ይዘው የመጡትን፣ ዕጣኑን ይዘው የመጡትን፣ ጧፉን፣ ዘይቱን፣ ንዋየ ቅድሳት ይዘው መጥተው በእኔ ስም የተሰራ ቤተክርስቲያን ውስጥ ካለው ያስቀመጡትን የሰጡትን ሁሉ እንድትምርልኝ አላቸው። ይህ ብቻ አይደለም ማለት ይህ ብቻ አይደለም። ገንዘብ የሌላቸው ሆኖ የሚሰጡት አጥተው ተጨንቀው ገንዘብ ባይኖር እንኳን በረከት እናገኛለን ብለው እኔ ባረፍኩበት ቀን ከቦታዬ በስሜ ከተጠራ ወይም በስሜ ከተሰራ ቤተክርስቲያን ሂደው የለመኑትን ሁሉ የደረሱን ሁሉ ባርክልኝ አለችው። በዚህ ጊዜ ምን አለ? እንደ ቃልሽ ይደረግልሽ፣ የለመንሽው ሁሉ አደርግልሻለሁ ተብሏል። ስለዚህ ዛሬ ሰጠን በረከት አግኝተናል። የመጣንም ባንሰጥ እንኳን የመጣን ትልቅ በረከት አለ። ምክንያቱም ቃል ኪዳን ተሰጥቷታል። ባይሰጡ ቸግሯቸው ወይም በተለያየ ምክንያት መባ ባያመጡ እንኳን ዕጣኑን ጧፉን ባያመጡ በዕረፍትሽ ቀን ወደ ቤተክርስቲያን በአንቺ ስም ወደ ተሰራ ቤተክርስቲያን መጥተው የለመኑትን ሁሉ በረከትም እሰጣቸዋለሁ ብሏልና ሁላችሁም በረከት አግኝታችኋል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ዛቲ ዕለት እንተ ድንግል በዓል፣ ዛሬ የድንግል በዓለ ዕረፍቷ ነው። አንስት ይትካበላ በበይናቲሆሙ፣ ሴቶች እርስ በርሳቸው እጅ ይነሳሳሉ። እንኳን ለእመቤታችን በዓለ ዕረፍት አደረሳችሁ እያሉ እጅ ይነሳሳሉ። ናሁ ድንግል አስተጋባእተነ፣ ቅድስት ድንግል አስተጋባእተነ፣ እነሆ ድንግል ሰበሰበችን። እንተ ይእቲ ንዋየ ድንግልና፣ ይህችውም የድንግልና መገኛ የሆነች እንተ አልባቲ ሙስና፣ ሙስና ወይም መለወጥ የሌለባት ጥፋት የሌለባት ብሏልና ሁላችንም በዚህ እንደተሰበሰብ እግዚአብሔር አምላክ በመጨረሻው ቀን ደግሞ በገነት መንግሥተ ሰማያት እንዲሰበስበን የእግዚአብሔር አምላካችን መልካም ፈቃድ ይሁን። እንግዲህ ከሰዓት ጋር ለመሄድ ቅዳሴ ሰዓትም ስለሚደርስ ሁላችንም የዛሬ ዓመት ደርሰን ደግሞ በረከቱን አግኝተን ጸጋውን ተጎናጽፈን መንግሥተ ሰማያት እንድንወርስ የእግዚአብሔር አምላካችን መልካም ፈቃድ ይሁን። የመከረን ያስተማረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።